ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች ሰላም ናችሁ? ዛሬ ደግሞ አዲስና አነጋጋሪ የሆኑ ቪዲዮዎች ነው ይዤላችሁ የመጣሁት። እነዚህን ቪዲዮዎች እስከ መጨረሻው ድረስ አብረን እናያቸው፣ ተከታተሉ።
ስታድጊ ምን መሆን ትፈልጊያለሽ?
ሞዴሊስትና የተቸገሩትን መርዳት።
Humanist ና ሞዴሊስት ማለት ነው። ሞዴል ምንድን ነው?
ሞዴሊስት።
እስቲ አሳይኝ እስቲ አንድ እንደ ሞዴሊስት። ኢትዮጵያን ከመሩ ሰዎች ማን ማንን ታውቂያለሽ?
አበበ ቢቂልና አብይ ዶክተር።
በቃ። ክቡር ጠቅላይ ሚኒስትር ዶክተር አብይን ብታገኛቸው ምን ትጠይቂያቸዋለሽ?
ምንም አልጠይቃቸውም። ደህና እንደሆኑ ነው ጠይቃቸው።
ጤንነታቸውን። አሁን እኛ ብንሆን እንዳገኘናቸው መሬት ነው የምንጠይቀው አይደል? ፕሮጀክት አለኝ የሆነኝ ጥሩ ሀሳብ አለኝ እንደው 5,000 ካሬ እንላለን። ህፃናት ደህና ኖት? ኢትዮጵያዊነት ላንቺ ምንድን ነው?
ኢትዮጵያ መሆን፣ በማመስገን፣ ለተቸገሩ በመርዳት።
እንዴ ኢትዮጵያዊነት ማለት የተቸገሩ መርዳት ማመስገን ነው እንዴ?
አዎ፣ ቻይኖች አያመሰግኑም።
ምንድን ነው የሚሉት ቻይኖች ሲሰጣቸው?
በቃ እንደዚህ ወስደ
የሀብታም ልጅ ትመስላለህ ለምትሉኝ የሀብታም ልጅ ይሄ ነው፣ እኔ ይሄ ነኝ። ኸላስ።
ሙሽራውን ያውቁታል ወይ?
አሁን ተወዲያ ተውጬ እዚህ እቤት ሳንገባ ተውጬ መጣና ይሄን ሳማ፣ ተዛ እጄን ሳማ፣ ተዛ እናዬን ሳማ። ደግሞ ቆይቶ አሁን ሁለቱም ጎን ለጎን መጡ። ሁለቱም ሳሙኝ እና አለፉ። ሳይ ያንን የምፈልገውን አክሊል አየሁ፣ ካባውን አየሁ። በቃ እቤት ስዘምር ነው ያደርኩ። ቤት አይታችሁ የለም የእመቤቴ ስዕል አለ፣ የሚካኤል ስዕል፣ የእመቤቴ የማርያም ስዕል አላየሁ። እቤቴ ተደርጓል። የማርያም ስዕል ትልቁ፣ የማርያም ስዕል ትልቁ በቁም ያለው እቤቴ፣ ተጎኗ የሚካኤል ስዕል ትልቁ። የቴሌቪዥን ውስጥ የታቦት ጸሎት ብቻ ነው የሚቀርበው በቴሌቪዥኑ። እኔ ጋር ያለው ቴሌቪዥን የታቦት ጸሎት ብቻ ነው የሚያሳየው። ቄሶቹ ታቦቱን እየተሸከሙ
ሰነጠቃት እኮ በየ ምን ነው ቢቀርባት? ይኸው መገናኛዋን የተበጠሰው።
እምነታችንና ሃይማኖታችን ላይ ያለው አስተሳሰብና አመለካከት አስተምሮት ባይስማማ ባይጣጣምና ባልቀበለውም ነገር ግን በሌላ ነገር ላይ ባላቸው እይታ በአስተሳሰባቸውና በአመለካከታቸው በጣም ደስ ከሚሉኝና ከምሰማቸው ሰዎች ውስጥ አንዱ ዲያቆን ሄኖክ ኃይሌ ነው። እና ሰሞኑን ያው ሊሞሸር ነው፣ ሊያገባ ነው። በተለይ ደግሞ ትዳር ላይ ያለው አመለካከትና ስለ ትዳር ሲያወራ ከዚህ በፊት የሰማሁት ነገር በጣም እሱ እንዳከብረው አድርጎኛል። እና ሊያገባ እንደሆነ ስሰማ ከልብ ከልብ ነው በጣም ነው ደስ ያለኝ። እንኳን ደስ አለ። እና ዲያቆን ሄኖክ ኃይሌ እንኳን ለዚህ ቀን አበቃ፣ እንኳን ደስ አለ፣ እንኳን እግዚአብሔር ረዳ፣ ትዳር የሰመረ ትዳር ይሁንልህ ለማለት እወዳለሁ።
እናት አሁን አንድ ነገር ብቻ ምረጭልኝ፣ መሞትሽ አይቀርም የተረጋገጠ ነው። እንዴት ልግደልሽ የሚለውን ምርጫ ሀበሴ ባጎ ለበመርዝን ሐመሯ በዘነዘና ነው።
የመጀመሪያ ቀን ቤት ይዛት ገባ።
ልክ ነው።
ከዛ በኋላ ጥቅል ጎመንና ሽሮ አበላች።
እውነት ነው።
እዛው ሰርታ አበላች። የሚገርመው ደግሞ ማታም አንድ ላይ ነው ያደራችሁት።
እውነት ነው።
እራት ግን ተለያይታችሁ ነው የበላችሁት።
እራት ተለያይተን በልተናል፣ ግን አንድ ቦታ ነው ያደርነው።
የሚገርመው የበላችሁት እራት ማታ ድንች ነው።
አሁን ብዙ ሰው ካህናቱ ድሆች ናቸው ይላል። አንድ ፓስተር ለአንድ አጥቢያ አንድ ፓስተር ነው። አጠቃላይ ገቢው እሱ ኪስ ነው የሚገባው። ሰዓታት ቆሜ የለ ቀዳሽ የለ ሁሉንም እሱ ያጠቀ ኪሱ ይበጣል። ስለዚህ እሱ V8 ይነዳል። የኢትዮጵያ ቤተክርስቲያን ሀገር V8 የማንነዳው ተካፍለን ስለምንበላ ነው ወገኖቻችን። ይሄ መረጃ።
እሺ ተማሪዎች፣ ሀ እንዴት ናት?
ዶንኪ ቲዩብ ላይ ምንድን ነው የምሰራው?
እንደ እኔ ልጆችን ትጠይቃለህ ጥያቄ።
ልጆች ደግሞ ምን ያደርጋሉ?
ይመልሳሉ።
እስከ ዛሬ ከቀረቡት በጣም የተመቸሽ ማን ነው?
ያችኛዋ።
ምን ያለችው ልጅ ነች?
ናንዬ ናንዋ ወርቅ አልማስ ዜራዋ።
ትናንትና እንግዲህ እኔ ሳልሰማ ድራችሁ ነበረ። እንደዚህ አይነት comment ትናንትና በጣም ብዙ ሰው ነበረ ስትሰጡኝ ነበረ። እንዲሁም በዋትሳፕ በቴሌግራም እየመጣችሁ የሆነ አገባሽ እንዴ እንኳን ለዚህ አበቃሽ ምናምን እያላችሁኝ በጣም መልካም ምኞታችሁን ስትገልጹልኝ ለነበራችሁ ወዳጆቼ አመሰግናለሁ። በመጀመሪያ መልካም ነገር ስለምትመኙልኝ።
ግን እኔ አይደለሁም፣ እኔ አላገባውም። እሺ ከሙሽሪት ጋር ትመሳሰላላችሁ ምናምን ብላችሁኛል። በጣም ብዙ ሰው ብሎኛል። አዎ ብዙ ሰዎች ናችሁ ስትሉኝ ነበረ። እንዲሁም ቤተሰብም እንደዛ እያሉኝ ነበረ ጌታ እና በጣም ገርሞኛል። እኔ አላቅም ያልመሳሰል አልመሳሰል እና እኔ አላገባሁም። መልካም ነገር ለተመኛችሁልኝ ነገር ሰዎች ግን በጣም አመሰግናለሁ። ለእኔ ካላችሁ ፍቅር ነው እንደዛ ያሰባችሁልኝና ሁላችሁም ለእንደዛ አይነት ክብር ያብቃችሁ። ግን እኔ አይደለሁም ያገባችሁ እህቴ ነች።
ነጠላህን ለብሰህ መስጂድ ምናምን ዓርብ ዕለት ትሄዳለህ። ሰው አስለቅሰ ድሃ አስለቅሰ፣ ወይ መስጂዱን ተው፣ ወይ ክፋትን ተው፣ ወይ ቤተክርስቲያኑን ተው፣ ወይ መርዝነትን ተው፣ ወይ ቸርቹን ተው፣ ወይ ተንኮልን ተው። ቱይ ይላል ወላይታ። ይሄ ምን ጉድ ነው? ምን አይነት ሰው ጋር ነው?
አሁን በዚህ ሰዓት እኔ ፍቅረኛ መሆን ምን ትለኝ ነበር?
እንግሊዘኛሽን እኮ ስለምፈራው ነው፣ ስለሚከብደኝ ነው።
አዎ እንደዛ ነው የሚባለው።
አይ ከባድ ነው። ካሜራ ፊት ለማስለቀስ ካልሆነ በስተቀር ከባድ ነው።
ሰርግ ላይ የሚመችሽ ነገር ምንድን ነው?
ምግቡ፣ ፒዛው፣ ምኑ ወንበሩ፣ ጠረጴዛው፣ ሁሉ ነገር።
አይደለም፣ በስመ አብ። ሙዚቃውስ?
የሰርጌ ዕለት።
ስሚ ሞዛይክ፣ ባልሽ ገንዘብ ቢሰጥሽ ይሻልሻል ወይስ ጊዜ ቢሰጥሽ?
በጊዜ ገንዘቡን ቢሰጠኝ።
Hello ባባ።
ወይ ማሚ፣
የምትጠየቀውን ጥያቄ ትመልሳለህ።
እሺ እኔ ማር እሞክራለሁ። እሺ
ትስማማለህ? በዚህ
2000 ብር ነው።
ልሞክር ማሚዬ። እሺ እስማማለሁ።
ካልቻልክ ግን 2000 ብር እበላለሁ ባባ።
በአንድ አፍ ተናጋሪ።
እሺ
ዳሽ።
ማሚ አክብዶብናል፣ አክብዶብናል። ማሚ 2000 ብሩን ነው የተቀጣያለው። በቃ
ባባዬ ምን አልኩኝ እንዴ?
ማሚ ከበደኛ ምን አባቴ ላድርግ? የእኔ ቆንጆ አላወቅኩም እኮ ለዛ ነው።
እና ታዲያ አጥና።
ያጥኑ እንጂ ጋሼ ጋሼ አጥኑ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ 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 ድጋሚ ደውይ።
አልዘጋውም። ባባ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ
ይሱኝ።
አይፎን ስንት ነው?
አይፎን ስንት ነው?
እኔን አንቺን ነው የጠየኩት። ስልኩ አይፎን ስንት ነው ነው?
እሱን ከምጠየቅ ዋናው ጥያቄ ላይ ብንገባ።
እሺ የመጨረሻ አንድ እድል ነው። አመድ ዳሽ።
አመድ ዳሽ።
በዱቄት ይስቃል።
ጎበዝ ባባዬ ጎበዝ።
እናመሰግን።
ትናንትና በአዲስ አበባ ከተማ በጣለው ዝናብ አንድ ተማሪ በጎርፍ እንደተወሰደም ተሰምቷል። የአዲስ አበባ እሳትና ድንገተኛ አደጋ ኮሚኒኬሽን መስሪያ ቤት ተማሪው በጉለሌ ክፍለ ከተማ በሚገኝ ላዛሪስት የካቶሊክ ቤተ ክርስቲያን ትምህርት ቤት ተማሪ መሆኑን አመላክቷል። ተማሪው በጎርፍ የተወሰደው ትናንትና 9 ሰዓት አካባቢ በጣለው ዝናብ መሆኑን የገለጸው ኮሚኒኬሽኑ በጎርፍ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበረም አስረድተዋል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞች ከህብረተሰቡ ጋር በመሆን ተማሪውን የመፈለግ ስራም ቀጥለዋል ተብሏል። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉም የእሳትና ድንገተኛ አደጋ ማሳሰ